ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የኤልሲ ወርቁ የ YouTube channel ቤተሰቦች ሁላችሁም እንኳን በሰላም መጣችሁ። ሁላችሁም በያላችሁበት ሰላም፣ ፍቅር፣ ጤና እንደምትሆኑ ተስፋ አደርጋለሁ። ዛሬ እንግዲህ ይዤላችሁ የመጣሁት በጣም በተደጋጋሚ የምጠየቀው የነበረውን ጥያቄ እግዚአብሔር ፈቅዶ ልመልስላችሁ ነው። እሱ ምንድነው? ሁልጊዜ ጸጉሬን በታጠብኩ ቁጥር የፀጉር ማስክ እጠቀማለሁ ወይ ትጠቀሚያለሽ ወይ ትሉኛላችሁ። እንግዲህ ለመመለስ ያክል ሁልጊዜ አልጠቀምም። ለጸጉሬ ማስክ የምጠቀመው በጣም አስፈላጊ ነው ብዬ ሳስብ ነው እንጂ ሁልጊዜ መታጠብ ሳስብ የጸጉር ማስክ መጠቀም አለብኝ ብዬ አላምንም፣ መጠቀምም የለብኝም። ጥሩም ነገርም ቢሆንም ግን ሲበዛ ጉዳት ሊኖረው ይችላል ብዬ አስባለሁና ሁልጊዜ መጠቀም ያለብን አይመስለኝም። አንደኛ ነገር እንደኔ ከሆነ ጸጉራችሁ ይለምዳል። እኔ የሆነ ነገር በተደጋጋሚ ካደረኩኝ ጸጉሬ ይለምዳል እና እንዲለምድ አልፈልግም። አንድ ነገር ላይ depend እንዲሆን አልፈልግም። ሲመቸኝ እጠቀማለሁ፣ ካልተመቸኝ አልጠቀምም። እንደዛ ነው ያስለመድኩት ጸጉሬን እና የእናንተም ጸጉር እንደዛ አይነት ነገር ከሆነ ሁልጊዜ ጸጉር ማስክ መጠቀም የለባችሁም። ጸጉር ማስክ ባልተጠቀማችሁ ቁጥር ዛሬ እንደማሳያችሁ ወይም በጣም ቀላሉ መንገድ ይሄን ተጠቅማችሁ ጸጉራችሁን መታጠብ ትችላላችሁ። ጸጉራችሁ አይጎዳባችሁም። በጣም ጥሩ ነው የሚሆነው። እናችን ቀላል መንገድ ነው ማሳያችሁ። ለጥያቄያችሁ መልስ ይሆናል ብዬ አስባለሁ። እንዴት ነው እንግዲህ የማደርገው፣ ጸጉሬን ሳት ተሰርቼው በጣም ብዙ ጊዜ ቆይቻለሁ። ሳት ስትሰሩ ጸጉራችሁ እንዴት ሙትት እንደሚል ታውቃላችሁ። ሳት ተሰርቼ በተለይ ደግሞ አቆየሁት። እሱን ነገር ለማንም አልመክርም። እና እንዴት ነው ከመታጠቤ በፊት እንዴት እንደማደርገው አሳያችኋለሁ። አሁን የማሳያችሁ ወይም ያሳየኋችሁ የ argan oil ነው። እሱን ነው ዛሬ የምጠቀመው። በነገራችን ላይ ለጸጉሬ የምጠቀማቸው አንዳንድ ነገሮች የጨመርኳቸው አሉ፣ የቀነስኳቸው አሉ። እነሱን እንግዲህ አንድ ቀን እግዚአብሔር ሲፈቅድ ጠቅለል አድርጌ ይዤላችሁ እመጣለሁ በቪዲዮ። ለዛሬ ግን የምጠቀመው ይህን አንድ ቅባት ብቻ ነው። የ argan oil treatment ብቻ ነው የምጠቀመው። ይህን እንግዲህ ከመቀባቴ በፊት ጸጉሬን በደንብ አድርጌ ማበጠር አለብኝ። ሁልጊዜም ቢሆን ጸጉራችሁን ከመታጠባችሁ በፊት መፍታታት አለበት። እሱን እርግጠኛ መሆን አለባችሁ። በፊት በፊት እኔ ውሃ ሲነካው ነው የሚፍታታ እያልኩኝ ብዙ ጊዜ ሳላበጥር ነበረ የምገባው፣ which is በጣም ስህተት የሆነ ነገር ማለት ነው። በደንብ ግን ጊዜ ሰጥታችሁ አፍታታችሁ አበጥራችሁ ከገባችሁ የመነቃቀልና የመሰባበሩ መጠን ይቀንስላችኋልና ከመቀባታችሁ ወይም ከመታጠባችሁ በፊት ገብታችሁ ጸጉራችሁን ማበጠራችሁን እንዳትረሱ። ከዛ በኋላ ቅባቴን በደንብ እየቀባሁ ሙሉ ጸጉሬን ከጫፍ እስከ ጫፍ እየቀባሁ በደንብ እሽት አደርገዋለሁ። ጊዜ ሰጥቼ በደንብ እንደ መዝናኛም ነው እኔ የምቆጥረው፣ መሆንም አለበት። ምክንያቱም ቸኩለን ነካ ነካ ካደረግነው ውጤቱ ብዙ ላያምር ይችላል። ግን ጊዜ ሰጥተን በስርዓት ከቀባነው ውጤታማ እንሆናለን ብዬ አምናለሁና ጊዜ ሰጥታችሁ በደንብ ጸጉራችሁን enjoy እያደረጋችሁ ቅባታችሁን ቀቡ፣ ማሳጅ አድርጉ። በደንብ እንደዛ አድርጋችሁ ተቀቡ። ከዛ በኋላ እናንተ እንደምትፈልጉት የሰዓት መጠን ማቆየት ትችላላችሁ። እኔ ብዙ ጊዜ ከ30 ደቂቃ እስከ 2 ሰዓት ነው የማቆየው። ዛሬ ግን አሁን ሌሊት ስለሆነ የምቀባው ይህን ተቀብቼ ተኛና ጧት ነው በጧቱ ልጆቼ ሳይነሱ በጧቱ ተነስቼ እታጠባለሁ ማለት ነውና እናንተም እንደሚመቻችሁ እንደ ጊዜያችሁ መጠን ከፈለጋችሁ 30 ደቂቃ ካልፈለጋችሁ 2 ሰዓት 1 ሰዓት አቆይታችሁ በደንብ መታጠብ ትችላላችሁ ማለት ነው። ከታጠባችሁ በኋላ ደግሞ ቅባት መቀባታችሁን እንዳትረሱ። ብዙ ማፍሰስ ወይም ብዙ ቅባት መቀባት አይጠበቅባችሁም። ብቻ ጸጉራችሁ ድርቅ እንዳይል እጃችሁ ላይ አድርጋችሁ አሽታችሁ በደንብ ሙሉ ጸጉራችሁ ከጫፍ እስከ ጫፍ እንዲደርሰው ሙሉ ጸጉራችሁን ብትቀቡ መልካም ነው ብዬ አስባለሁኝ። እንደዚህ አድርጋችሁ ተቀቡ። እንግዲህ ሌላ ምንም አዲስ ነገር የለውም። በጣም ቀላል ነው።
ማንኛውም ሰው ማድረግ የሚችለው መንገድ ስለሆነ ይጠቅማችኋል ብዬ አስባለሁኝ። ሁልጊዜ ማስክ ለመስራት ጊዜውም አናገኝምና እንደዚህ አድርገን ግን still ጸጉራችንን መጠበቅ እንችላለን፣ መንከባከብ እንችላለን። ይህ ነው ለዛሬ ቪዲዮ ያዘጋጀሁላችሁ። ይጠቅማችኋል ብዬ አስባለሁኝ። ከጠቀማችሁ ወይም ከወደዳችሁት ለጓደኛ ለቤተሰብ share ማድረግ ትችላላችሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ፈጣሪ ሀገራችን ኢትዮጵያን ሰላም ያደርግልን። ለመላው ለሰው ልጅ በሙሉ ሰላም፣ ፍቅር፣ ጤና ይገባዋል። ሰላም፣ ፍቅር፣ ጤና አይለይ ይላለሁኝ። መልካም ጊዜ። Bye።